ታዋቂ በግ ከመሆን ብቸኛ አንበሳ መሆን ይሻላል። የተለየ ሰው መሆን ይቻላል። የሚወደድ ሰው መሆን እና ዋጋ ያለው ሰው መሆን ልዩነት አለው። ብዙ ሰዎች ሊወዱህ ይችላል፣ ግን ብዙዎቹ ዋጋ አይሰጡህም። ስለዚህ ዋጋ ያለው ሰው ሁን። አንድን ሰው ሁልጊዜ እንዲያስታውስህ አታስገድደው። ዝም ብለህ አንተ ሳትኖር እንዴት እንደሚኖር ታዘበው። ሕይወት አንተ የምትፈልገውን ሰው ለክታ አትሰጥህም። የሚረዳህ፣ የሚጎዳህ፣ የሚወድህ፣ ጥሎህ የሚሄድ እንዲሁም ትልቅ እንድትሆን መንገዱን የሚያመቻችልህን አስፈላጊ ሰው ግን ትሰጥሃለች። ማንኛውም አዛ የሚያደርግህ ነገር ካለ እሱ ነገር ትዕግስት እንዲኖርህ እያስተማረህ ነው። ጥሎህ የሄደ ማንኛውም ሰው በሁለት እግሮችህ ቆመህ በራስህ እንድትሄድ እያስተማረህ ነው። ማንኛውም የሚያናድድህ ነገር ይቅርታንና ደግነትን እያስተማረህ ነው። ማንኛውም በአንተ ላይ ኃይል ያለው ነገር የራስህን ጉልበትና ኃይል እንድትቆጣጠር እያስተማረህ ነው። ማንኛውም የምትጠላው ነገር ያለ ቅድመ ሁኔታ እንድትወድ እያስተማረህ ነው። ማንኛውም የምትፈራው ነገር ፍርሃትን አሸንፈህ እንድትራመድ እያስተማረህ ነው። መቆጣጠር የማትችለው ነገር ሲደርስብህ ከእጅህ እንዳትለቀው እያስተማረህ ነው። በሕይወትህ ያለው አስቸጋሪ ሁኔታ አንተን ለማጥፋት የተሰራ ሳይሆን ውስጥህ ያለውን እምቅ አቅምና ችሎታ እንድትረዳ የሚያግዝህ ነው። ችግሮችህ ከእነሱ በላይ ችግር እንደሆንክባቸው ይወቁ። እርካታ ያለው ሕይወት ስኬታማ ከሆነ ሕይወት ይሻላል። ምክንያቱም ስኬትህ በሌሎች ሰዎች ሲለካ፣ እርካታህ ግን በራስህ ነፍስ፣ አእምሮና ልብ ይለካል። ትላልቅ ነገሮች በምቾት የሚገኙ አይደሉም። ኃላፊነት ውሰድ። ካሸነፍክ ደስተኛ ትሆናለህ፣ ከተሸነፍክ ደግሞ ብልህ ትሆናለህ። ነገሮችን ሁል ጊዜ ሰው ሳያጨበጭብልህ በትክክል መስራት ከባድ ነው። በእነዚህ ጊዜያት ለራስህ አጨብጭብለት። የራስህ ደጋፊ ራስህ መሆን ይኖርብሃል። እውነተኛ ሀብታም ለመሆን ባንክ ቡክህ ውስጥ ያለው የገንዘብ ብዛት ሳይሆን ልብህ ውስጥ ያለው ማንነት ይወስናል። በግልህ chick ጠብሰህ፣ በግልህ አፍቅረህ፣ በግልህ ደስተኛ ሁን፣ በግልህ ኑር። በዚህ መንገድ እየሄድክ ኪሳራህንና ራስህን መጠገን በግልህ ማድረግ ትችላለህ። ፍቅር፣ ሀብትና ስኬት አታሳድድ። ይልቁንም ከትላንት የተሻለ ማንነት ገንባ። ከዛማ ራሳቸው ያሳድዱሃል። ብልህ መሆን ያስፈልጋል። በሀሳብ የምንሰቃየው በእውነት ከምንሰቃየው ይበልጣል። ይህ የሁላችን ችግር ነው። በአካል ብዙም ላንሰቃይ እንችላለን፣ እንበላለን፣ እንጠጣለን። ነገር ግን በሀሳብ በጣም የምንሰቃይ ሰዎች አለን አላችሁ። ስለዚህ በሀሳብ መሰቃየታችሁን መቀነስ ይኖርባችኋል። ወደ መፍትሄ መግባት በጣም አስፈላጊ ነው። ለዚህ ነው በሀሳብ የምንሰቃየው በእውነት ከምንሰቃየው ይበልጣል የተባለው። አንዳንድ ቤተሰቦች ስኬታማ ለመሆን እርስ በእርሳቸው መረዳዳት እንዳለባቸው ገና አልገባቸውም። ዋናው ችግራችን የሰዓት ማነስ ሳይሆን የአቅጣጫ መጥፋት ነው። ሁላችንም 24 ሰዓት ተሰጥቶናል። አንዳንድ ጊዜ ስኬታማ የምትሆንባትን አንዷን ዓመት ለማግኘት ሌላ 10 ዓመት ሊፈጅብህ ይችላል። በሕይወትህ ዋናውን ኃላፊነት የሚወስደው ራስህ ብቻ ነህ። በምድር ላይ ስትኖር ባደረግከው ስራ ልክ ይከፈልሃል። ስለዚህ ብልህ መሆን ያስፈልጋል። መልካም ቀን፣ ቸር ያውለን፣ ቸር ያሰማን። ሰላም ክንዱ ነበርኩ። ለዚህ ቻናል አዲስ ናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ መሆን ይችላሉ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ሰላም ለፍጥረታት ሁሉ እመኛለሁ።